ከኦሮሚያ ሚዲያ ኔትወርክ ሳምንታዊ የምልከታ ፕሮግራም ላይ እንገኛለን። ፕሮግራሙን አዘጋጅተን ወደ እናንተ የምናቀርበው እኔና ጫልቱ ተፎነን። በዛሬው ፕሮግራማችን ሶስት ጉዳዮችን ለውይይት ይዘናል። በመጀመሪያ ደረጃ በኢትዮጵያ የቀጠለው ጦርነትና ወደ ሰላም እየተደረገ ያለው ጉዞ እንዲሁም ከኦሮሞ ነጻነት ሰራዊት ጋር የቀጠለውን ጦርነት አንስተን እንወያያለን። በሁለተኛ ደረጃ የአዲስ አበባ የፊንፊኔ ከተማ ከንቲባ ወይዘሮ አዳነች አቤቤ በከተማዋ ስላሉ ትምህርት ቤቶች በተለይም አፋን ኦሮሞን በተመለከተና የኦሮሚያ ክልላዊ መዝሙርን በተመለከተ የተናገሩት ነገር አለ። በዛ ጉዳይ ላይ የምንለው ነገር ይኖረናል። በሶስተኛ ደረጃ በ18ኛው የዓለም ቻምፒዮና ላይ ኢትዮጵያ ስላገኘችው ውጤትና በተለይም ደግሞ የትግራይ ተወላጅ ሯጮች ያገኙትን ውጤት ተከትሎ በማህበራዊ ሚዲያ ላይ እየተሰጡ ያሉ ሀሳቦችን አንስተን የምንወያይ ይሆናል። አድማጭ ተመልካቾቻችን አብራችሁን እንድትቆዩ ጋበዝኩኝ። ጫልቱ እንዴት ነሽ?
አለሁ አለሁ። ነስረዲን እንዴት ነህ?
አለውኝ። እንግዲህ ለማስተዋወቅ እንደሞከርኩት ዛሬ በዋናነት በሶስት ጉዳዮች ላይ እንወያያለን። በአንደኛ ደረጃ ልንመለከት ያሰብነው በኢትዮጵያ ስለቀጠለው ጦርነት በአንድ በኩል ወደ ሰላም እየተደረገ ነው ስለተባለው ጉዞ፣ በሌላ በኩል ደግሞ ከኦሮሞ ነጻነት ሰራዊት ጋር የቀጠለውን ጦርነት ነው አንስተን የምንወያየውና እስቲ ቅድሚያ ልስጥሽ።
አዎ፣ እንግዲህ በዛሬ ምልከታ ፕሮግራማችን የፖለቲካውን ብቻ ሳይሆን በስፖርቱ ዓለምም ያለውን ምን ይመስላል የሚለውን ድባቡንም የምንቃኝ ነው የሚሆነው እና ቆይታችሁ አይለየን እያልን ወደ ፕሮግራማችን እናልፋለን። አንተ እንዳልከው በፌዴራል መንግስቱና በትግራይ መንግስት መካከል ለረዥም ጊዜ ለ18 ወራት አካባቢ ጦርነት ሲደረግ ነበረ። በዚህም ጦርነት በርካታ ንጹሐን ውድ ህይወታቸውን አጥተዋል። ቤት ንብረት ተቃጥሏል። ብዙ ብዙ ወንጀሎች በሰሜኑ ጦርነት ታይተውና ተሰምተው የማይታወቁ ወንጀሎችን ከዛ አካባቢ ስንሰማ ነበር። ሆኖም ግን ይህ ሁሉ ከወደመ፣ ይህ ሁሉ ነገር ከጠፋ በኋላ መንግስት ለድርድር ዝግጁ መሆኑን በተለያዩ ጊዜያቶች ሲነገር ነበረ። ሆኖም ግን መንግስት ፊት ለፊት ወጥቶ እንዲህ እንዲህ ነው፣ በቀጥታ ከትግራይ ኃይሎች ጋር ድርድርና ውይይት ለማድረግ ዝግጁ ነኝ ባይልም ከኋላዎች ወይም ደግሞ ነገሮች የሚሰሩ ስራዎችን ስታይ መንግስት ለድርድር እየሄደ ያለበት ሁኔታ እንዳለ አመላካች ነው። ለዚህም ማሳያ የሚሆነው ለድርድርና ለውይይቱ የሚያስፈልጉ ወይም ደግሞ ሂደቱን የሚያስቀጥሉ ኮሚቴ ተዋቅሮ ወደ ስራ እንደተገባ ሁላችንም የምናውቀው ነው። ከዚሁ ጋርም በተያያዘ የትግራይ ኃይል ወይም ደግሞ ጌታቸው ረዳ በትናንትናው ዕለት ከትናንት ወዲያ በሰጠው በገለጸው ሁኔታ መሰረት ማለት ነው የትግራይ ኃይሎች ከፌዴራሉ መንግስት ጋር ለመወያየት በናይሮቢ በኬንያ በናይሮቢ በሚደረገው የውይይት መድረክ ላይ የሚሳተፉ ትግራይን የሚወክሉ ሰዎችን እንዳዘጋጀም የጠቆመበት ሁኔታ ነው ያለው እና በሌላ በኩል ደግሞ ሌሎች በሀገሪቱ የሚንቀሳቀሱ ፓርቲዎች ካፋውን ማንሳት ትችላለህ፣ አባውን ማንሳት ትችላለህ። እንዲሁም ደግሞ ሌሎች ፓርቲዎች ይህ ውይይት መድረክ ሁሉንም አሳታፊና አካታች መሆን አለበት፣ ካልሆነ ከአንድ ኃይል ጋር ብቻ መንግስት የሚያደርገው እርቅም ይሁን ውይይትም ይሁን ድርድር ለዛች ሀገር ዘላቂ መፍትሄን አያመጣምና መንግስት ከሁሉም የታጠቁ ኃይሎች ጋር ውይይትና ድርድር ማድረግ አለበት ብለው ሲመክሩ እንደቆዩ ሁላችንም እናውቃለን። ሆኖም ግን መንግስት ይህንን ከግምት ውስጥ ሳያስገባ ወይም ደግሞ ሳይቀበል ከትግራይ ኃይሎች ጋር ብቻ ለውይይትና ለድርድር እየተዘጋጀ ያለበት ሁኔታ አለ እና ከወቦ ጋር በተያያዘ ምንም ነገር ለድርድር የሚሆን ለውይይት መንግስት ምንም አይነት ዝግጁነትን እያሳየ እንዳልሆነ እየተሰማ ይገኛል። በአንደኛው ዙር የኦሮሞ ነጻነት ሰራዊትን ለማጥፋት በሚል ዘመቻ በመላው ኦሮሚያ ሊባል በሚችል ደረጃ ጦርነት ታውጆ ነበረ። በዛ ጦርነትም በርካታ ኪሳራዎች ደርሰዋል። በርካታ ንጹሐን ህይወታቸውን አጥተዋል። በርካቶች በጅምላ የተገደሉበት የተረሸኑበት ሁኔታ አለ። የኦሮሞ ነጻነት ሰራዊት ደጋፊዎች ናችሁ፣ ቤተሰቦቻችሁ የኦሮሞ ነጻነት ሰራዊት አባል ናቸው በሚል ንጹሐን ይህ ነው የማይባል ወንጀሎች በመንግስት ባስታጠቃቸው ኃይሎች ሲፈጸምባቸው ቆይቷል። አሁን ላይ ግን ያለው ድርድርና ውይይት ወደ አንድ አካል ብቻ እየሄደ እንደሆነ ነው እንግዲህ የሚያመላክተው። ነስረዲን፣ ጊዜ ወሰድኩ፣ ይቅርታ።
አዎ ጫልቱ፣ እንግዲህ አንቺ እንዳነሳሽው በኢትዮጵያ ውስጥ ያለውን ችግር ለመፍታት ብሔራዊ ምክክር እንዲሁም ድርድር ያስፈልጋል። ወደ ሰላም መመለስ አማራጭ የሌለው ጉዳይ ነው ሲባል እየሰማን እያልንም ነው እስከዛሬ የቆየ ነው እና ምናልባት ሀገሪቷ በከፊል ወደ ሰላም እያመራች ነው የሚባልበት ሁኔታ ያለ ቢሆንም አሁንም ብዙ ጥያቄዎች አሉ። እንግዲህ የሰላም ድርድሩ ከትግራይ ኃይሎች ጋር በራሱ መደረጉ ምን ያህል ስኬታማ ነው የሚል ጥያቄዎችን ከተለያዩ አካላት እያስነሳ ነው። የትግራይ ኃይሎችን በራሳቸው በኩል በተለይ ይህን ሂደት ወይም ደግሞ ይህን ድርድር ማን ይመራዋል በሚለው ጉዳይ ላይ የተወሰኑ ጥያቄዎችን አሏቸው። የኢትዮጵያ መንግስት በተደጋጋሚ ከትግራይ ጋር የሚደረገውንም ድርድር ቢሆን የአፍሪካ ህብረት ሊመራው እንደሚገባ ሲገልጽ ሰምተናል። ጫልቱ፣ በትግራይ በኩል ደግሞ ድርድሩን ሊመራ የሚገባው በዋናነት ኬንያ ልትሆን እንደሚገባ ሀሳባቸውን ሲገልጹ ሰምተናል። ምናልባት ከአንድ ወር በፊት ይመስለኛል የትግራይ ክልላዊ መንግስት ቃል አቀባይ አቶ ጌታቸው ረዳ ሰላማዊ ድርድሩ ምናልባት እነሱ እንደ red line ወይም ደግሞ ቀይ መስመር ብለው ያስቀመጧቸውን ነገሮች የማያስከብርላቸው፣ የማያስጠብቅላቸው ከሆነ ከሰላማዊ ድርድሩም ሊወጡ እንደሚችሉ ፍንጭ የሰጡበት ሁኔታ መኖሩን እናስታውሳለን። ያም ሆነ ይህ እንግዲህ ሁለቱም የፌዴራሉም እንዲሁም የትግራይ ክልልም ኮሚቴዎችን መሰየማቸውን አስታውቀዋል። ግን ይሄ በራሱ የኢትዮጵያን ችግር ይፈታል ወይ የብዙዎች ጥያቄ ነው። አንቺም እኔም አሁን ለማንሳት እንደሞከርነው እንግዲህ የኢትዮጵያ ችግር ዘርፈ ብዙ ነው። ችግሩ ያለው በትግራይና በፌዴራል መንግስቱ መካከል ብቻ ሳይሆን በአጠቃላይ ሀገሪቷ ውስጥ ችግር አለ። በተለይም ደግሞ conventional የሆነ ጦርነት በኢትዮጵያ መንግስትና በትግራይ ኃይሎች እንዲሁም በኢትዮጵያ መንግስትና በኦሮሞ ነጻነት ሰራዊት መካከል እየተደረገ ነው ያለው። ኦሮሚያ ውስጥ በአብዛኛው በሚባል ደረጃ ሰላም የለም። ሰዎች እየተገደሉ ነው። ብዙ ዘርፈ ብዙ ችግሮች አሉ። ኦሮሚያ ውስጥ ብቻ ሳይሆን በደቡብ የሀገሪቱ ክፍልም የተለያዩ አካባቢዎች ግጭት አሉ። ሌሎችም አካባቢዎች ተመሳሳይ የፖለቲካ አለመረጋጋቶችና ቀውሶች ከመኖራቸው ጋር ተያይዞ ድርድር ወይም ደግሞ ምክክር መደረግ ካለበት inclusive የሆነ ሁሉንም አሳታፊ ሊሆን ይገባል የሚለው በሁሉም አቅጣጫ እየተነሳ ያለ ነው። አንቺ እንዳልሽው በተለይ የኦሮሞ ነጻነት ግንባርና የኦሮሞ ፌዴራላዊ ኮንግረስ ኦፌኮ በተደጋጋሚ በሀገሪቱ ብሔራዊ ምክክር ሊደረግ እንደሚገባ፣ መደረግ ካለበት ደግሞ inclusive የሆነ ሁሉንም አካታች መሆን ሊሆን እንደሚገባ፣ በተለይም ደግሞ የኦሮሞ ነጻነት ሰራዊትን ማሳተፍ የአማራጭ ጉዳይ አይደለም። ምክንያቱም ጫካ ገብቶ ከመንግስት ጋራ በትክክል ጦርነት እያደረገ ያለ የታጠቀ ኃይል የኦሮሞ ነጻነት ሰራዊት ነውና፣ የኦሮሞ ነጻነት ሰራዊት ነውና የኦሮሞ ነጻነት ሰራዊትን ሳታደራድሪ የዛችን ሀገር ችግር ሙሉ በሙሉ ልፈታ እችላለሁ ወይም ደግሞ ሰላምና ጸጥታን ወደ ሀገሪቱ ማምጣት እችላለሁ የሚለው ሀሳብ ብዙም ሊያስኬድ እንደማይችል ብዙዎች እየገለጹበት ባለበት ሁኔታ ነው። መንግስት እንግዲህ ከኦሮሞ ነጻነት ሰራዊት ጋር አልደራደርም፣ ይልቁንም ከትግራይ ኃይሎች ጋር ለሰላም እድል ለመስጠት ስል እደራደራለሁ የሚል አቋሞችን የገለጸው። ይህንን አቋም በዋናነት ጠቅላይ ሚኒስትሩ በተለይ በፓርላማ በቅርቡ ተገኝተው ማንሳታቸውን እናስታውሳለን። ጫልቱና በተለይ ከኦሮሞ ነጻነት ሰራዊት ጋር አንደራደርም፣ የኦሮሞ ነጻነት ሰራዊት ለመደራደር የሚያስችል ምክንያት የለንም። ደጋግሞ ጠቅላይ ሚኒስትሩ በተለይ በቅርብ ባደረገው የፓርላማ ንግግሩ ላይ ሲናገሩ የሰማነው ምንድን ነው? የኦሮሞ ነጻነት ሰራዊትን በሽብር ደጋግሞ የመጥራት፣ normally የኦሮሞ ነጻነት ሰራዊትንም የትግራይ ኃይሎችንም የኢትዮጵያ መንግስት በሽብርተኝነት መሰየም ወይም ደግሞ መፈረጁን እናውቃለን። ግን በተለየ ሁኔታ ባለፈው ፓርላማ ላይ እንግዲህ ያስተዋልነው ነገር ምንድን ነው? እሱ የኢትዮጵያ መንግስት የኦሮሞ ነጻነት ሰራዊትን ሽብርተኛ፣ ሽብርተኛ፣ ሽብርተኛ በሚል ምናልባት ይህንን ነገር በአነጋገር ደረጃ በፕሮፓጋንዳ ደረጃ override አድርጎ ወይም ደግሞ ጉዳዩን ትርጉም አሳጥቶ ለማለፍ እየተሞከረ ያለበት ሁኔታ ነው ያለው። ተጨባጭ በሀገሪቱ ውስጥ ያለውን ነገር ግን ሊፈታ የማይችል መሆኑን በአብዛኛው እየተገለጸ ያለበት ነው ያለው። ጫልቱ።
አሁ እንግዲህ አንተ እንዳነሳከው ጠቅላይ ሚኒስትሩ ባሳለፍነው ጊዜ በሕዝብ ተወካዮች ምክር ቤት ቀርበው ንግግር ባደረጉበት፣ ከዛ በፊት በነበረው ማለት ነው፣ እንግዲህ ከማንኛውም ወገን ጋር ለድርድርና ለውይይት ራሱን ዝግጁ ካደረገ ማንኛውም ኃይል ጋር ለመደራደርም ሆነ ለመወያየት ዝግጁ ነን ብሎ የተናገሩበት ሁኔታ አለ። በማግስቱ ደግሞ የመንግስት ቃል አቀባይ ወጥቶ ከህወሓትና ከኦሮሞ ነጻነት ሰራዊት ጋር አንደራደርም፣ አንወያይም፣ ምክንያቱም በሽብርተኝነት የተፈረጁ ቡድኖች ስለሆኑ የሚል ንግግርን የሰማንበት ሁኔታ አለ። እና የብልጽግና ራስ የሆነው ጠቅላይ ሚኒስትሩ ለድርድርና ለውይይት ዝግጁ ነን ሲሉ፣ ከታች ደግሞ ያሉት ባለስልጣናት ደግሞ ከህወሓትና ከኦሮሞ ነጻነት ጋር አንደራደርም የሚሉበት ሁኔታ እየተሰማ ነው ያለው። ሆኖም ግን ከሌላው ወገን ወይም ደግሞ ከትግራይ ኃይሎች እየተሰማ ያለው ጉዳይ ምንድን ነው? እሱ በእጅ አዙር ብቻ ለውይይትና ለድርድር እየተኬደ እንደሆነ ነው እየተሰማ ያለው። እና በርካቶች አሁን አሁን ይህንን በምናወራበት ሰዓት በምዕራብ ኦሮሚያ በወሎ ኦሮሞ ዞን አካባቢ በተለያዩ ቦታዎች ግድያዎች የተበራከቱበት ሁኔታ አለ። መንግስት የኦሮሞ ነጻነት ሰራዊትን ለአንዴና ለመጨረሻ ጊዜ አጠፋለሁ በሚል በየቦታው ያሰማራቸውና ያስታጠቃቸው ወታደሮች በንጹሐን ላይ እየፈጸሙ ያለውን ወንጀል መናገር ማንሳት አይጠበቅብንም። ምክንያቱም በተለያዩ የዜና እወጃችን ስናስተላልፍ ነበር፣ ከአድማጭ ተመልካቾቻችን ጋር ስናደርስ ነበር እና ይህ ሁሉ ችግር ባለበት ሁኔታ መንግስት ይህንን ኃይል ወይም በመናቅ ወይም ደግሞ ይህ ነው የሚባል ወይም ደግሞ አስጊ ነው የሚባል ደረጃ ላይ ያለ ኃይል አይደለም እና አብሬው አልታረቅም ማለት የኦሮሞን ሕዝብ እንደመናቅ ነው ብለውም አቶ በቀለ ገርባ በገለቶማ ጉብኝት ላይ በአንድ መድረክ ላይ የገለጹበት ሁኔታ አለ። እንዲሁም ደግሞ በተለያዩ ቦታዎች በኦሮሚያ ክልል የሚሆን በተለያዩ ቦታዎች በንጹሐን ላይ ለሚፈጸሙ ብሔር ተኮር ጥቃቶች መንግስት በየጊዜው የኦሮሞ ነጻነት ሰራዊት ላይ እጁን የሚቀስርበት ሁኔታም አለ እና ጃልመሮም እንዲሁም የሰራዊቱ ዋና አዛዥ ማለት ነው በሰጠው ቃለመጠይቅ ላይ እንግዲህ መንግስት በየጊዜው ለሚፈጸሙ ጥቃቶች የኦሮሞ ነጻነት ሰራዊትን ስም የሚያነሳው በዓለም አቀፍ ማህበረሰብ ዘንድ የኦሮሞ ነጻነት ሰራዊትን ስም ለማጠልሸት እንደሆነና ድራማዎች እየተሰሩ መሆናቸውን የተናገረበት ሁኔታ አለ። መንግስት ከኦሮሞ ነጻነት ሰራዊት ጋር ለመወያየትም ሆነ ለመደራደር ዝግጁ ከሆነ በማንኛውም ሰዓት ጦርነት አቁመው ለውይይትና ለድርድር ዝግጁ መሆናቸውን የገለጹበት ሁኔታ አለ እና በአጠቃላይ ስታየው ወገንተኝነት ወይም ደግሞ ከአንዱ ጋር እርቅ ፈጥሮ ከአንዱ ጋር እርቅ ላለመፍጠር እና ነገሮችን በጦርነት ወይም ደግሞ በውጊያ ለመጨረስ መንግስት የመረጠ ይመስላል እና ይህንን የሚያልኩበት ሁኔታ ምንድን ነው? እስካሁን ድረስ በኦሮሚያ ክልል ጦርነት እንደታወጀ ነው። ጦርነት ውጊያዎች በተለያዩ ቦታዎች እየተደረጉ ነው እና በሰሜኑ የሀገራችን ክፍል ስታይ ለ18 ወራት የቀጠለው ጦርነት ብዙ ኪሳራን ካስገኘ በኋላ ጋብ ብሏል። አሁን ላይ ጦርነት ወደ ኦሮሚያ ክልል የተመለሰበት ሁኔታ አለ እና መንግስት ጎራን የመረጠም ይመስላል እና በአብዛኛው የህብረተሰቡ ዘንድም እኛም ከሰዎች ጋር ወይም ደግሞ መረጃዎችን ለማሰባሰብ ሰዎች ጋር በምንደውልበት መንገድ ይህ ትክክል እንዳልሆነ እና ነገ ከነገ ወዲያም የትም እንደማያደርስ፣ ለዛች ሀገር ዘላቂነት ያለው ሰላምና መረጋጋት መፍትሄ እንደማይሆን ያስቀመጡበት ሁኔታ አለ ማለት ነው። ነስረዲን።
አዎ፣ እንግዲህ በራሱ በትግራይ በኩል የሚደረገው የሰላም ድርድር የራሱ የሆኑ ፈተናዎች ይኖሩታል አሉት። እንግዲህ ቅድም ለማንሳት እንደሞከርኩት ወደ ኦሮሚያ ስንመጣ በአጠቃላይ መንግስት በሰላም ጉዳዮችን ወይም ደግሞ በተለይ ከኦሮሞ ነጻነት ሰራዊት ጋር ያለውን የፖለቲካ አለመግባባት በሰላም የመፍታት ፍላጎት እንደሌለው በተደጋጋሚ ሲገለጽ እየሰማን ያለንበት ሁኔታ ነው ያለው። ጠቅላይ ሚኒስትሩ ባለፈው ፓርላማ ላይ ባደረጉት ንግግር ስለ ሰላማዊ ድርድሩ አስፈላጊነት ከአንድ የፓርላማ አባል ጥያቄ ቀርቦላቸው፣ በተለይ ከአማራ ክልል የብልጽግና የፓርቲ አባሎች ነበረ ጥያቄ፣ የህዝብ ተወካዮች ምክር ቤት አባል ነበር ጥያቄ ሲነሳላቸው የነበረው እና ለዛ ጥያቄ መልስ ሲሰጡ እኛ ለሰላም እድል መስጠቱ አስፈላጊ የሆነው አገሪቱ በተለያየ አይነት ችግር ውስጥ ስላለች፣ ከብዙ አካላት ጋር እየተዋጋን ስለሆነ፣ ከሁሉም ጋር ተዋግተን መቀጠል ስለማንችል ቢያንስ በአንድ በኩል ያለውን ለመቀነስ ነው የሚል አይነት ምላሽ ሰጥተዋል። ምናልባት አብዲ ያንን ቪዲዮ ካገኘው ይጋብዝልናል።
ግልጽ የሆነ ስትራቴጂ አስቀምጠን የሰራ ነው። በእንግሊዝኛው 4P፣ በአማርኛው አራቱ መ በሚል ስልት ነው ኢትዮጵያ ውስጥ ያለውን ነገር ለመከላከልና ኢትዮጵያን ለማጽናት እየሰራ ያለ ነው። የመጀመሪያው P prevent ማድረግ ነው፣ መከላከል። ሁለተኛው P pursue ነው፣ መከታተል። ዛሬ ወለጋ ላይ ችግር ሲፈጠር ወለጋ በቃ ካልን ጉድ ነው፣ ጋምቤላ ይቀጥላል። ሶስተኛው P protect ነው፣ መጠበቅ። አራተኛው prepare ነው፣ መዘጋጀት። አሁንም መዘጋጀት።
እንግዲህ እዚህ ቪዲዮ ላይ የምንመለከተውና ከእሳቸው ንግግር ላይ እኔ የተመለከትኩት ነገር ምንድን ነው? እሱ የሰላማዊ ድርድሩን ወደውት ወይም ደግሞ ሀገሪቱን በዋናነት ከችግር ያወጣል ብለው አስበው ነው ወይ የሚለውን ጥያቄ እንድታነሺ ያደርጋል። ምክንያቱም እንደ ችግሮች መቀነሻ መንገድ እንጂ ለሀገሪቱ ግዴታ አስፈላጊ ነው ወይም ደግሞ ሀገሪቱን ከችግር ውስጥ ለማውጣት ሰላማዊ ድርድር ብቸኛው መንገድ ነው ብለው የማመን ችግር አሁንም በመንግስት ጋር ችግር መኖሩን ነው የምትረጂው። ምናልባት መንግስት በዚህ ደረጃ ችግር ባይበዛበትና ጦርነቱን ማሸነፍ እችላለሁ ብሎ ቢያስብ ወደ ሰላማዊ ድርድር ሊመጣ ይችላሉ የሚለውንም ጥያቄ እንድታነሺ ያደርጋል። ከኦሮሞ ነጻነት ሰራዊትን በተመለከተ አሁንም ጠቅላይ ሚኒስትር አብይ እዛው ላይ የተናገሩት አንድ ነገር አለ። እሱንም ማንሳት እወዳለሁ እና ጠቅላይ ሚኒስትሩ ምንድን ነው እሱ የሚሉት፣ እኛ ሁሌ እየተዋጋናቸው ነን፣ ግን ደግሞ እየተዋጋን ነው ብለን መግለጫ መስጠት ወይም ደግሞ መናገር አንፈልግም ነው የሚሉት እዛ እንትን ላይ። እና ምክንያቱም ደግሞ popular ይሆናል፣ ጉዳዩ ይታወቃል። የተለያዩ ሚዲያዎች በዛ ጉዳይ ላይ ሪፖርት መስራት ይጀምራሉ። ነገሩ ዓለም አቀፋዊ cover ያገኛል። ለዛ ስንል ነው ጉዳዩን እማንናገረው እንጂ በጣም እየተዋጋን ነው፣ ብዙ ሰራዊት ዋጋ እየከፈለ ነው ብለው ስለዚህ ጉዳይ የሚያብራሩበት ጉዳይ አለና በአጠቃላይ መንግስት ስለ ስልጣኑ የተጨነቀ ነው የሚመስለው፣ ስለ ሀገሪቱ ሰላም ሳይሆን። ይህንን ነገር popular ከሆነ፣ ዓለም ካወቀው፣ ግፊቶች ከመጡ፣ ወደ ድርድር ከተቀመጥኩ ስልጣኔንም ላደራድር እችላለሁ ወይም ደግሞ እነኚህ ኃይሎች ከሀገሪቱ ይልቅ ለእኔ ስጋት ናቸው የሚል assessment አለው ወደሚል ድምዳሜ የሚያመሩ ሰዎች አሉ። እና ምናልባት አንድ ነጥብ እዚህ ላይ ላንሳ። ጠቅላይ ሚኒስትሩ ኢትዮጵያ ውስጥ ብዙ አይነት ችግር አለ ብለው፣ ብዙ አይነት የጸጥታ ችግር አለ፣ እሳቸው በአብዛኛው የሽብር ችግር እንደሆነ አድርገው ነው የገለጹት። ኢትዮጵያ ውስጥ ሰዎች እየሞቱ ያሉት በሽብርተኝነት እንጂ በፖለቲካ አለመረጋጋት አድርገው አልገለጹትም። የሆነ የወንጀለኛ ቡድን ወንጀል እየፈጸመ እንዳለና በዛ ምክንያት ሰዎች እየሞቱ እንዳሉ ነው የገለጹት። እንደውም ከአሜሪካ ጋር ነው ጎን ለጎን ሲያወዳድሩ የነበሩት። አሜሪካ ውስጥ ሰዎች እየሞቱ ያሉት በ gun shooting ወይም ደግሞ street gun shooting፣ ሰዎች መሳሪያ ይዘው እየሄዱ ሰዎችን ትምህርት ቤት ውስጥ፣ ህፃናትን፣ መንገድ ላይ ሰዎችን ይገላሉ እና እዛ እየሞተ ያለው ሰው ቁጥር ኢትዮጵያ ውስጥ እየሞተ ካለው የሰው ቁጥር ጋራ በጣም አናሳ ነው ሲሉ ነው የሚያስረዱት። ሁለቱ ግን ተመሳሳይ ምክንያት አላቸው ወይ? አሜሪካ ውስጥ gun shooting የመጣበት ምናልባት ብዙ አሜሪካኖች እንደሚስማሙት አንደኛው የመሳሪያ ቁጥጥር ስለሌለ ነው። የመሳሪያ አቅርቦቱ በዜጎች ውስጥ በከፍተኛ ደረጃ ስላለ እና ሰዎች በቀላሉ እንደ ማንኛውም ዕቃ መሳሪያ ገዝተው መንቀሳቀስ ስለሚችሉ ነው። ኢትዮጵያ ውስጥ ግን ሰው እየሞተ ያለው በዋነኝነት የሀገሪቱ ውስጥ የፖለቲካ ችግር ስላለ ነው። እና መፍትሄ ብለሽ ልታስቢ የምትችይው፣ በተለይ ሰላሙን ከማስፈን አንጻር እንደ አንድ ሰው ልትጠብቂ የምትችይው ሰላማዊ መፍትሄ ወይም ደግሞ ሰላማዊ መንገድን እንደ መፍትሄ ያቀርባሉ ብለሽ ነው። ግን ጠቅላይ ሚኒስትሩ ስትራቴጂ ብለው ያቀረቡት በአራት መላ የተመሰረተ መንገድን እየተጠቀምን ነው ነው ያሉት። አንደኛው መከላከልን ነው የምንጠቀመው፣ ችግሩ እንዳይፈጠር፣ ጦርነቱ እንዳይቀጥል እንከላከላለን፣ ኃይላችንን እናጠናክራለን ያሉት። ሁለተኛው pursue እናደርጋለን፣ እንከታተላለን፣ ወንጀሉን የሚፈጽሙ አካላትን ተከታትለን እርምጃ እንወስዳለን ነው። ሶስተኛው protect እናደርጋለን ወይም ደግሞ እንጠብቃለን። ሌላኛው መዘጋጀት ነው፣ prepare እናደርጋለን። እንደዚህ አይነት ስትራቴጂ ነው ብልጽግና ቀርጾ ያለው ነው ያሉት። እና እኔ በስትራቴጂው ለምን አራት መተባለ ወይም ደግሞ ለምን መዘጋጀት መጠበቅ ስህተት ነው ማለት ሳይሆን እዚህ ውስጥ ቢያንስ ግን እኔ እንደ ዋና ስትራቴጂ መጠቀም መቀመጥ ያለበት ሰላማዊ መንገድ መደራደር፣ መነጋገር ሊኖር ይገባ ነበር። እና ከነኚህ ሁሉ የተሻለ ሚና ሊኖር የሚችለው፣ cost effective ም የሚሆነው፣ ሀገርንም ሰላም ሊያደርግ የሚችለው ሰላማዊ መንገዶችን መነጋገርን እንዲሁም ደግሞ ሀገር በቀል የሆኑ ትሩፋቶች አሉ። ምናልባት በሽምግልናዎች ኢትዮጵያ ውስጥ በጣም የተለመደ አይነት የህብረተሰብ ሀብት ነው። አሁንም እየተባለ ያለው ድርድር ወይም ደግሞ ንግግር የሚባለውም ሽምግልና ነው እና እንደዛ አይነት ነገሮችን በስትራቴጂ ደረጃ መንግስት መቀበል ሲገባው፣ ሲጀመር ችግሩ ፖለቲካዊ አይደለም፣ አሸባሪዎች ናቸው ይህንን ነገር የሚፈጽሙት። አሸባሪዎችን ደግሞ በዚህ በአራቱ መንገድ ልንዋጋቸው ዝግጁ ነን የሚል ሀሳብ ነው ያነሱት። ህዝቡም ይሄን ሊደግፈን ይገባል የሚል ሀሳብ ነው የሰነዘሩት። ጫቱ።
አሁ እንግዲህ ከሀሳባችን ጋር ስለሚመሳሰል እንዲሁም ደግሞ ሀሳባችንን እንዲያጠነክር የኦሮሞ ፌዴራላዊ ኮንግረስ ተቀዳሚ ምክትል ሊቀመንበር አቶ በቀለ ገርባ በሰሜን አሜሪካ ላስ ቬጋስ ከተማ ባደረጉት የገለቶማ ጉብኝት ላይ ማለት ነው፣ ከዚሁ ጋር በተያያዘ ያነሱት ሀሳብ አለ እና እሱን አዳምጠን እስቲ ብንመለስ።
ጦርነት አያዋጣም። የዛሬ ዓመት ጦርነት ሲጀመር ከትግራይ ጋር ይሄ ነገር አያዋጣም፣ በፍጹም አያዋጣም ብለን እኛ እንደ ፓርቲ ስንቃወም ያኔ የእኛ ፓርቲ ብቻ ነበር የሚቃወመው። ሌላው ሁሉ የሃይማኖት አባቶች ሳይቀሩ፣ አባገዳዎች ሳይቀሩ፣ የሀገር ሽማግሌ ሳይቀሩ እየመረቀ ሂድና ተዋጋ እያለ ነበር የላከው። አንድ ዘፋኝ ስለ ሰላም ስለዘፈነ አንድ ቦታ ላይ ምን ያህል ውርጅብኝ እንደወረደበት፣ ይቅርታ እንዲጠይቅ አንገቱን እንዲደፋ፣ ስለ ሰላም ስለተናገረ ለምን ስለ ሰላም ተናገርክ ተብሎ ይቅርታ እንዲጠይቅ እንዲያለቅስ ተደርጎ ቅስሙ እንዲሰበር አልተደረገም እንዴ?
የእኛ ፓርቲ ብቻ ነበረ ሽንጡን ገትሮ ይሄ ነገር የትም አያደርስም፣ ይኸው የትም አላደረሰም።
አዎ፣ እንግዲህ አቶ በቀለ ነስረዲን እንደሰማከው በዚህ መድረክ ላይ ምንድን ነው ያሉት? ከሰሜኑ ጦርነት ብዙ ልንማር ይገባል። በዛች ሀገር ላይ የጦርነት መጨረሻው ሁሌ ውይይት መሆን አይገባውም። ጦርነት ከመጀመራቸው በፊት፣ የሰው ሕይወት ከመጥፋቱ በፊት፣ እንዲሁም ደግሞ ሀገሪቱ ብዙ ኪሳራዎችን ከማስተናገዷ በፊት መወያየትና መነጋገር ያስፈልጋል ብለን በተደጋጋሚ ስንናገር ነበረ። መንግስት ግን ይህንን ችላ በማለት በሰሜኑ ጦርነት ያስተናገደውን አይተናል እና ከዚህ መማር አለብን ብለው የተናገሩበት ሁኔታ አለ። እና እንግዲህ ኃይል ካልክ፣ የታጠቀ ኃይል ካልክ ኃይል ኃይል ነው። በሰሜን ኢትዮጵያ የነበረውን ጦርነት ጋር በተያያዘ በሀገሪቷ ያሉት ሚዲያዎች፣ ዩቲዩበሮች የሚሆኑ በውጭም በሀገር ውስጥም ያሉት ቀጥታ ስርጭት በለው፣ እንዲሁም ጠቅላይ ሚኒስትሩ ግንባር ጦር ሜዳ ሄደውላ በአካባቢው ያለውን ሁኔታ የቃኙበትና ለህብረተሰቡ ያደረሱበት ሁኔታ አለ። እዛ አካባቢ ያለው ጦርነት ምን ይመስላል፣ የደረሰው ጉዳት ምን ይመስላል የሚለውን በየጊዜው መረጃዎች ሲወጡ የነበረበት ሁኔታ አለ። በኦሮሚያ ክልል ያለውን ግን ስታይ በምዕራብ ኦሮሚያ ሙሉ በሙሉ ሊባል በሚችል ደረጃ የመብራት፣ የቴሌኮም የሚሆን የትራንስፖርት ራሱ አገልግሎት እንዲቋረጥ የተደረገበት ሁኔታ አለ። እውነት ይህ ኃይል መንግስት እንደሚለው ጠፍቷል ወይስ ደግሞ ኃይሉ ምን ይመስላል የሚለውን ስታይ የሆነ ነገር እንዳለ ከዚህ ማስተዋል ይቻላል። እና ዞሮ ዞሮ ለዛች ሀገር ዘላቂ መፍትሄና ሰላም ማምጣት የሚያስፈልግ ከሆነ አሁንም ይህ ድርድር በተደረገ ማግስት እኮ ሌላ ጩኸት፣ ሌላ ለቅሶ፣ ሌላ ሞት፣ ሌላ መፈናቀል ልንሰማ የምንሄድበት ሁኔታ ይኖራል ብዬ አስባለሁ። እና በእውነት ለዛች ሀገር ሰላማዊ የሆነ ሀገርን ለመገንባት የሚፈለግ ከሆነ ኃይል ኃይል ነው፣ የታጠቀ ኃይል እስከሆነ ድረስ እና መንግስት ፓርቲዎቹም እንደሚሉት ሌሎቹም እንደሚሉት ከሁሉም ባለድርሻ አካላት ጋር መወያየትና መደራደር አለበት ሲሉ የተለያዩ ማህበረሰብ ክፍሎች ለእኛም መረጃን የሰጡበት ሁኔታ አለ። ሌላው ደግሞ የአማራ ክልል መንግስትና የኦሮሚያ ክልል መንግስት በጋራ ባሳለፍነው ጊዜ የተናገሩትን ማንሳት ይቻላል። በሰሜን ያለውን ጦርነት ጋብ አድርገ ከሰሜኑ ኃይሎች ጋር ለመደራደር እና ለመወያየት እየሄድክ የአማራ በኦሮሚያ ክልል የተፈጠረውን የጸጥታ ሁኔታ ለመቅረፍ ከሌላ ክልል ኃይል መጠየቅ ወይም ደግሞ የሌላ ክልል መንግስት በኦሮሚያ ክልል ውስጥ ያለውን ችግር ለመቅረፍ እሳተፋለሁ ወይም ደግሞ በጋራ እሰራለሁ ብሎ መነሳት እንግዲህ በተለያዩ ጊዜያቶች ስናነሳ ቆይተናል። በሁለቱ ብሔሮች መካከል የነበረ ፖለቲካዊም ታሪካዊም ችግሮች ወይም ደግሞ መቃረኖች አሉ እና ይህ ሁሉ ባለበት ሁኔታ ላይ ሌላ ችግር፣ ሌላ እሳት ለመለኮስ መሄዱም አስፈላጊ እንዳልሆነ የተለያዩ አካላት እየተናገሩ ያለበት ሁኔታ አለ እና እንግዲህ ይሄን ይመስላል ነስረዲን። ወደ ቀጣዩ ሀሳባችን ብናልፍ።
አው፣ አንድ ነገር ብቻ ልበልና ከፈቀድሽልኝ ወደዛ ሀሳብ እናልፋለን። I think ኢትዮጵያ ውስጥ ያለውን ችግር ለመፍታት ችግሩ ላይ መስራት ያስፈልጋል። በአብዛኛው መንግስት መስራት የመረጠው ልትይ የምትችይው የበሽታው አንድ ሰው በሽታ ከያዘ በኋላ የበሽታው symptom ኦች ላይ የሚያስልሽ ከሆነ፣ የሚቆርጥሽ ከሆነ እየተባለ እንደሚሰራው እዛ ጋር ሰው ተፈናቅሏል፣ እዚህ ጋር ሰው ሞቷል፣ እሱን ነገር ለመከላከል ስትራቴጂ ቀርጸናል ብለሽ መንቀሳቀስ ሳይሆን ሀገሪቱን ወይም ደግሞ የበሽታው መሰረት ምንድን ነው ብሎ መስራት ያስፈልጋል። የኢትዮጵያ ችግር ሁሉም ሰው ሊረዳው በሚችል ደረጃ ፖለቲካዊ መሆኑ ግልጽ ነው። ከምን ወደ ምን እንደመጣን ማንም ሰው ሊረዳ የሚችለው ነው። በተለይ ደግሞ በቅርብ ጊዜ በተለይ ከ2018 በኋላ የሆነውን፣ ከ2014 ወዲህ የነበረውን፣ ሀገሪቱ ውስጥ በአጠቃላይ ያለውን እንቅስቃሴ፣ የኢትዮጵያን ታሪካዊ ዳራ ራሱ እንደ ሀገር ከተመሰረተችበት ጊዜ ጀምሮ ያለው የፖለቲካ ጥያቄ አሁን ከሚነሳው ጥያቄ ጋር ተመሳሳይ መሆኑ፣ የተለያዩ ኃይሎች ለምን ተደራጅተው እንደሚታገሉ ሁሉ ነገር ግልጽ ስለሆነ የሀገሪቱ ችግር ፖለቲካዊና መሰረታዊ ችግር ያለው መሆኑን ተረድቶ እዛ ላይ መስራት የሚገባ ይመስለኛል። ግን በአንጻሩ እየተሰራ ያለው እንግዲህ ውጤቱ ላይ ነው። በሽታው አለ። ከበሽታው በኋላ የሚቀጥሉ symptom ኦች ወይም ደግሞ ምልክቶች ላይ ነው መንግስት እንደ ስትራቴጂ ቀርጫለሁ፣ እከላከላለሁ፣ እንደዚህ አደርጋለሁ የሚለውና መፍትሄው ፖለቲካዊ ነው። ፖለቲካዊ ጉዳይ ላይ መስራት ያስፈልጋል። መንግስት ወገንተኝነቱንም እዚህ ጋር I think ወይ ለሀገሩ ወይ ለስልጣኑ ማድረግ ያለበት ነው የሚመስለኝ። መንግስት አሁን በሚሄድበት መንገድ ስልጣኑን መከላከል እንጂ Genuinely የሀገሪቷን ችግር ለመፍታት ለሀገሪቷ ወግኖ ኢትዮጵያን መታደግ ነው፣ የኢትዮጵያን ብሔራዊ ጥቅም ማስቀደም ነው እንደሚለው ከሆነ የኢትዮጵያ ብሔራዊ ጥቅም ከሰላም ነው የሚገኘው። ይሄ የኢትዮጵያ ብሔራዊ ጥቅም እንደ ሀገር ብልጽግናን በስልጣን ላይ በማቆየት ሳይሆን ለኢትዮጵያ የተሻለ መፍትሄ፣ የተሻለ ሰላምን በማምጣት በመሆኑ መንግስት ስለፈለገ ወይ ደግሞ የኦሮሚያ ክልል ብልጽግና የኦሮሞ ነጻነት ሰራዊትና የኦሮሞ ነጻነት ግንባር ወይም ደግሞ ኦፌኮ የሚደራደሩኝ ከሆነ ስልጣኔን አጣለው በሚል reasoning ወይም ደግሞ አመክንዮ የኦሮሚያ ውስጥ ያለውን ጉዳይ አልደራደርም የሚለው አካሄድ ብዙም የሚያስኬድ አይሆንም። መንግስት የግድ ወገንተኝነቱን ለሀገር ሊያደርግ ይገባል ማለት እወዳለሁ። ጫልቱ፣ ወደ ሁለተኛው ርዕስ እናምራ። እንግዲህ ሁለተኛው ርዕስ ለአንቺ ልተውልሽ መሰለኝ። እስቲ አንቺ በዛ ላይ ቀደም በይና ከዛ እንቀጥላለን።
እሺ፣ እንግዲህ በሁለተኛው ነጥባችን የምናነሳው የፊንፊኔ ከተማ ከንቲባ አዳነች አቤቤ ባሳለፍነው ጊዜ በከተማዋ ምክር ቤት ከአባላቱ ለተነሱላት ጥያቄ ምላሽ የሰጠችበት ሁኔታ አለ እና ከዛ ጋር በተያያዘ የመረጥናቸው ሀሳቦች አሉ። እሱም ምንድነው? እሱ ከፊንፊኔ ከተማ ጋር በተያያዘ ያለ ልክ መለጠጥ ጋር እንዲሁም ደግሞ በከተማዋ በአፋን ኦሮሞ ቋንቋ ትምህርት መሰጠትና መዝሙር መዘመር እንዲሁም ደግሞ የክልሉ ባንዲራ በከተማዋ መቆም ጋር በተያያዘ የተነሱ ግብግቦች ነበሩ። እኛም በተለያዩ ጊዜያቶች በዜና እወጃችን እንዲሁም ደግሞ በምልከታ ፕሮግራማችን ፕሮግራሞችን የሰራንበት ሁኔታ አለ። ከዛ ጋር በተያያዘ ለተነሱት ጥያቄዎች ነው እንግዲህ ምላሽ የሰጡት። ከፊንፊኔ ከከተማዋ መለጠጥ ጋር በተያያዘ ከዛ ስንነሳ እንግዲህ እሳቸው እንዳሉት ከተማዋ ከልክ በላይ እንደተለጠጠች የመሰከሩበት ሁኔታ አለ። በተለይም ደግሞ በዙሪያዋ ካሉ ከኦሮሚያ ልዩ ዞን ቦታዎች ወይም ደግሞ በፊንፊኔ ዙሪያ ካሉት ዞኖች ላይ እየሰፋች እየተለጠጠች መሬት እየተወሰደ አርሶ አደሩ ከቦታው ላይ ከመሬቱ ላይ ከቄው ላይ እንዲፈናቀል እየተደረገ እንድትሰፋ እንደተደረገ ነው እንግዲህ በዚህ መድረክ ላይ የተናገሩት። ከዚህም በተጨማሪውም ደግሞ ይህም በመደረጉ በዛ አካባቢ ይኖሩ የነበሩ ኦሮሞዎች ቋንቋቸው፣ ባህላቸው፣ ማንነታቸው እንዲጠፋ መደረጉንና የአካባቢው ባለቤቶች የተለያዩ ችግሮች እንዲጋለጡ መደረጉንም በመድረኩ ላይ ያነሱበት ሁኔታ አለ። በእውነት እንግዲህ እኔ እዛ ከተማ ውስጥ ስኖር ስለነበረ አብዛኛው ቦታ ላይ አሁን ለምሳሌ ቡና ለመጠጣት፣ ማኪያቶ ለመጠጣት ወደ ቦሌ አካባቢም ካቀናክ ወይም ደግሞ ወደ ሆነ ቦታ ስታቀና parking ላይ የሚሰሩት የሚሆኑ በዘበኝነት ስራ ላይ የተሰማሩትን ስታይ የኦሮሞ ብሔር ተወላጆች ናቸው እና አብዛኛዎቹ አሁን ፊንፊኔ ከተለጠጠችበት ቦታ ላይ መሬታቸው ተቀምተው እንዲፈናቀሉ ተደርገው ወደ ከተማ ተሰደው ኑሯቸውን እንዲገፉ የተደረጉ ናቸው አብዛኛዎቹ። እናቶችም ሴቶችም እንደዛው ናቸው እና ይህንን ስታይ እንደ አንድ ዜጋ በጣም ይሰማሃል። የሚያርሰው ለም መሬት የነበረው ልጆቹን አጥግቦ አብልቶ አስተምሮ እንግዲህ ከራሱም ተርፎ ደግሞ ለከተሜውም ምርቱን አውጥቶ የሚሸጥ አንድ አርሶ አደር እንደዛ አይነት ችግር ላይ ወድቆ የሰው በር ዘበኛና ተቆጣጣሪ ወይም ደግሞ ማን ገባ ማን ወጣ፣ ለዛውም ደግሞ በዝቅተኛ ደሞዝ ተቀጥሮ ስታይ በጣም ነው የሚያሳዝነው። እና ከዛ ጋር በተያያዘ ያለው እውነታና እውነት ፊንፊኔ ቦታዋ ወይም ደግሞ ወሰኑ ይህ እንዳልሆነ ከንቲባዋ የመሰከሩበት ሁኔታ አለ። እዛ ላይ አንተም ሀሳብን ስጥና ወደ ቋንቋው ጋር በተያያዘ ደግሞ ስለተነሳው ወደዛ እናልፋለን።
አዎ ጫልቱ፣ እንግዲህ እኔ አንዳንዴ የፖለቲካ ፍላጎት ሲሆን ነገሮች በተለያዩ ምክንያቶች ይሸፈናሉ እና የፊንፊኔ ጉዳይ ሲነሳ መንግስት በግልጽ እዛ ከተማ ላይ ያለውን እውነታ የመናገር ችግር እንዳለበት የሚታወቅ ነው። ወይዘሮ አዳነች ያነሱት ሀሳብ ከግማሽ በታች ነው እውነቱን ከመግለጽ አንጻር። የፊንፊኔ የዛሬ 30 ዓመትን የወሰን ጉዳይ ያነሱ እንጂ ታሪካዊ ጉዳይ ከተነሳ ወዴት እንደሚመለስ ሁሉም ሰው ያውቀዋል። ታሪኩ የሚነሳው ሂሳብ ለማወራረድ ሳይሆን ነገሩን ለማስረዳት መሆኑን ደግሞ መገንዘብ ያስፈልጋል። I think ያቺ ከተማ አሁን የያዘችውን ቅርጽ ከመያዟ በፊት እያንዳንዱ ቦታ የራሱ የሆነ ታሪካዊ significance ያለው፣ የእያንዳንዱ ቤተሰብ መኖሪያ የነበረ፣ የእያንዳንዱ እዛ ቦታ ላይ ሰፍረው የነበሩ የኦሮሞ ጎሳዎች መሬት የማንነት መገለጫ ታሪካዊ እሴት የያዘ ቦታ ነው እና ከዛ ቦታ ላይ ነው እንግዲህ እያንዳንዱ የፊንፊኔ ቦታ የኦሮሞ ሕዝብ ሲኖርበት የነበረ ቦታ ነው። ከዛ ቦታ ነው ሕዝቡ ተፈናቅሎ ተገፍቶ ፊንፊኔ ምናልባት የዛሬውን ሳይሆን የዛሬ 30 ዓመቱ ቅርጽ ራሱ የያዘችው ማለት ነው። ስለ ዛሬው በዚህ በ30 ዓመት ውስጥ ደግሞ የሰፋችውና እጥፍ ሆነች የሚባለው ሌላ ታሪክ ነው። ከዛ በፊት ራሱ የነበረው ይህንኑ ነው የሚያሳየው። ከ30 ዓመት በፊትም ቢሆን ከዛ ምድር ላይ ሙሉ በሙሉ ተገፍቶ በሌላ ስርዓት፣ በሌላ color፣ በሌላ ማንነት ከተማዋ ስትተካ እዛ ጋር የነበረ ህዝብ ነበረ። የዛሬ 30 ዓመት ደግሞ የባሰ ሁለት እጥፍ ስትሰፋ ወደ ጎን horizontally ባደገች ቁጥር ገበሬውን እያነሳች እየፈነቀለች መሄዷ፣ እያፈናቀለች መሄዷ ለማንም ሚስጥር አይደለም። እና ይሄ ህዝብ ይህን ያህል እየተገፋ፣ ከመሬቱ እየተፈናቀለ፣ ከማንነቱ እየፈረሰ፣ እንደ ህብረተሰብ አንድ ቦታ ላይ ሰፍረሽ ስትኖሪ ቋንቋሽን፣ ማንነትሽን፣ ባህልሽን፣ ቤተሰብሽን አንድ ላይ ትጠብቂያለሽ። በተለይ እንደኛ አይነት ሀገር፣ በተለይ በአፍሪካ ሀገር፣ በተለይ በአፍሪካ የትኛውም ሀገር፣ በተለይ ደግሞ ኢትዮጵያ ውስጥ፣ በተለይ ደግሞ ለኦሮሞ ህዝብ ማንነትና ሀብቱ የአኗኗር ዘይቤው ስታዩ መሬቱ ሁሉ ነገሩ ነው። መሬቱ ላይ ነው ሁሉን ነገር ታሪኩን፣ ማንነቱን፣ የኢኮኖሚ ምንጩን፣ ቤተሰቡን፣ clan ኡን፣ የራሱን ጎሳውን የሚገነባው። እና ህብረተሰብን ስታፈናቂ ያ ህዝብ ተበትኖ ያ ቤተሰብ ነው የሚበተነው፣ ያ ጎሳ ነው የሚበተነው። የሚናገረው ቋንቋ የተሰበሰበው ማንነቱ ነው የሚበተነው። እና ይሄ ነገር እየሆነ ስለመሆኑ ማንም የሚያውቀው ነገር ነው። በዚህ ደረጃ ግን ከብልጽግና ባለስልጣናት ወይም ደግሞ ከዚህ በፊት ከነበረው የኦፒዲዮ ባለስልጣናት በኢህአዴግም ማዕቀፍ ውስጥ ሆነ በብልጽግና ማዕቀፍ ውስጥ ሲነገር አትሰሚም። በቅርብ ጊዜ ስለ እንትን ተነስቶ ነበረ ይመስለኛል፣ 2019 2018 አካባቢ ከተማዋ ላይ ወሰን ስለማበጀት፣ ወሰኑን በተመለከተም የሆኑ ኮሚቴዎች መዋቀር ሰምተን ነበር። እና እሱም በእንደዚህ አይነት ግፊት ነው ምላሽ ሳያገኝ መፍትሄ ሳያገኝ ኮሚቴውም የት እንደደረሰ የጠፋው። እና ይሄን ህዝብ በገፋሽ ቁጥር፣ ይሄን ህዝብ ከቦታው ላይ ባነሳሽ ቁጥር ደግሞ የሚነሱ አብረው ሊስተካከሉ የሚገባ፣ በተለይ ከተማዋ በሰፋች ቁጥር እዛ አካባቢ ላለው ህዝብ ልትመልሽ የሚገባው የመብት ጥያቄዎች መኖራቸውን ለማንም እሙን ነው። በሚያሳዝን መልኩ እዛ አካባቢ ላይ የሚፈናቀለው ህዝብ ማንሳት የነበረበት ጥያቄ መልስ ሳያገኝ እንዴት በከተማችሁ የቋንቋ ጥያቄ፣ የትምህርት ጥያቄ፣ በተለይ ደግሞ ውጪ ላይ የሚነሳው በነ ባልደራስ የሚነሳው ሳይሆን እኔ የገረመኝ በብልጽግና ባለስልጣናት የሚነሳው ጥያቄ ትንሽ ግር አሰኝቶኛል። ይሄ በጣም መሰረታዊ የሆነ ነው። እነሱ መንግስት ብለው ራሳቸውን እያስተዳደሩ ነው ያሉት። ያን ህገ መንግስት በተለይ ደግሞ የሚተዳደሩበትን የእኛ ነው ብለው የተቀብለው ስልጣን አገኘንበት፣ በዚህ ህገ መንግስት መሰረት መንግስት ሆንበት የሚሉት ህገ መንግስትም ብዙ የሚነግረው ነገር አለና ይሄ ጥያቄ በፊንፊኔ ከተማ መስተዳድር council ውስጥ መነሳቱ ለእኔ ትንሽ ግራ ገብቶኛል። ከዚህ በፊት የነበሩ እንቅስቃሴዎች ውስጥም በአንድም በሌላም መንገድ የብልጽግና መንግስት ድጋፍ እንደኖረው ወይም ደግሞ እንዳለው የሚያሳይ ነው የሚመስለኝ። ጫልቱ።
አዎ፣ እንግዲህ ከንቲባዋ ምንድን ነው ያሉት? ፊንፊኔ የኢትዮጵያ ዋና ከተማ ከመሆኗን በተጨማሪ ከሌሎች ክልሎች በተለየ የኦሮሚያ ዋና ከተማ መሆኗን ሁሉም መገንዘብ አለበት ሲሉ ነው እንግዲህ ምላሽ ሰጡትና እስቲ ከራሳቸው አንደበት እንስማ።
ለዚህ መነሻዎቹ ምንድን ናቸው? ልክ ነው። አዲስ አበባ የኢትዮጵያ ዋና ከተማ ናት። የሚኖሩባት የኢትዮጵያ ብሔር ብሔረሰቦችና አጠቃላይ የሀገራችን መዲና ናት። እውነት ነው። ከሌሎች በተለየ ሁኔታ ደግሞ የኦሮሚያ ዋና ከተማ ናት። ለባለፈው 30 ዓመት የኦሮሚያ ዋና ከተማ ሆና serve አድርጋለች አዲስ አበባ። ይህ ህገ መንግስታችን ላይ ያለ ጉዳይ ነው።
እንግዲህ ነስረዲን፣ እንደሰማኸው ከተማዋ እውነትም የኢትዮጵያ ዋና ከተማ መቀመጫ ናት። እንዲሁም ደግሞ ከሌሎቹ ክልሎች በተለየ የኦሮሚያ እምብርት ላይ እንደመገኘቷም እንደመሆኗም የኦሮሚያ ክልል ዋና ከተማ መሆኗን ሁሉም ሊረዳውና ሊያውቀው ይገባል ብለው ነው እንግዲህ አስምረውበት የተናገሩት። እና የሚገርም ነገር እዛች ከተማ ላይ ብዙ ጊዜ ይገርመኛል። ከ4 ኪሎ፣ ከፒያሳ አካባቢ፣ ከቤተ መንግስት አካባቢ ለልማት ተብሎ ተነስተው እንዲሁ አሁን ፊንፊኔ ወደ ሰፋችበት ቦታዎች ወደ ኮዬ ፈጬ መጥቀስ እንችላለን። ኮንዶሚኒዮች በተሰሩባቸው አካባቢዎች ላይ ከዛ ለልማት ተብለው ከ4 ኪሎ ከፒያሳ አካባቢ ተነስተው ወደ ኮዬ ፈጬ የተለያዩ ቦታዎች ቦታ ልዋጭ ቦታ ተሰጥቷቸው ወይም ደግሞ ኮንዶሚኒየም በምትኩ ተሰጥቷቸው የሚኖሩ ሰዎች ከቀያችን ከእናት ከአባታችን ተወልደን ካደግንበት ሰፈር ተፈናቀልን ብለው ሲናገሩ ወይም ደግሞ ተቃውሟቸውን ሲያሰሙ የምትሰማበት ጊዜ አለ። ይህ ንጹህ አርሶ አደር ጥሮ ግሮ የሚበላ አርሶ አደር ግን ከቀዬው ያለ አንዳች እንዲሁም ብር ይሰጣቸዋል። ያ መሬት ለልዋጭ ተብሎ የተወሰነ ብር ይሰጣቸዋል። ይህ አርሶ አደር አርሶ ከመብላት ውጭ ልጆቹን ከማሳደግ ውጭ ምን ያደርጋል? 2 ሚሊዮን፣ 3 ሚሊዮን፣ 20 ሚሊዮን ራሱ ብትሰጠው ስራ እንዴት እንደሚሰራ ካላስተማርከውና ያንን ብር የሆነን ስራ ላይ እንዲያውል መንገድ ካላመቻቸለት እና ምቹ ሁኔታዎች ካሌሉ ብር መጪ ይመጣል፣ እንደዛውም ደግሞ ይሄዳል። እና እነዚህ አርሶ አደሮች ከቀያቸው ተፈናቅለው እንደዛ ሲንገላቱ ስታይ አሁን ላይ በስም ተሰይሞ ማለት ነው ባለጊዜዎች ተብሎ በማይሆን ስም ተሰጥቷቸው በርካታ የኦሮሞ ተወላጆች በከተማዋ ላይ ሲንገላቱ የተለየ ምንም አይነት ትላንትናም ዘበኛ የነበረ ሰው ዛሬም ዘበኛ ነው። ተረኛ ተብሎ እውነት እንደሚባለው ቢሆን ኖሮ፣ ባለጊዜ ቢሆን ኖሮ ዘበኛ የሆነውም የሆነ ስልጣን ወይም ደግሞ የሆነ ነገር ይሰጠው ነበረ። ሆኖም ግን አሁንም ህዝቡ ያለበት ሁኔታ ያ ነው እና በሌላ በኩል ደግሞ የሚያሳዝን ነገር ከከተማዋ ጋር በተያያዘ ብዙ ጊዜ ጥያቄዎችን የሚያነሱት አካላት ከአንድ ጎራ የመጡ መሆናቸው ጥያቄ ውስጥ እንድትገባ ያደርግሃል እና ሌላ ጊዜ በሰላሙ ጊዜ አዲስ አበባ የሁሉም ኢትዮጵያ ብሔር ብሔረሰቦች ናት እንጂ የሌላ የአንድ ብሔር አይደለች ብለው ሲከራከሩ ታያለ። ስራውን ደግሞ ስታይና እውነትም እቺ ከተማ እንደሚባለው ናት ወይ ብለህ ስታይ፣ ስለ ከተማዋ ጥያቄ ማን ነው ጥያቄ እያስነሳ ያለው ብለህ ኋላ ያለውን ነገር ስታይና ስትመለከት ግን ከአንድ ጎራ የመጡ መሆናቸውም ጥያቄን እንድታነሳ ያደርግሃል። በሌላው በኩል በከተማዋ ባሉ ትምህርት ቤቶች ውስጥ ማለት ነው የመንግስት ትምህርት ቤቶች ውስጥ በአፋን ኦሮሞ ቋንቋ ትምህርት እንዲሰጥ፣ በትምህርት ቤቶች ውስጥ በአፋን ኦሮሞ የአፋን ኦሮሞ መዝሙር እንዲዘመር እና የክልሉ ባንዲራ እንዲሰቀል ተብሎ የነበረበት ሁኔታ አለ። ከዚሁ ጋር በተያያዘ ባልደራስን ጨምሮ ጽንፈኛ የአማራ ቡድኖች ይህንን ለማደናቀፍ የተለያዩ ስራዎችን በየትምህርት ቤት ውስጥ ሲያደርጉ ነበረ። እንዲሁም ደግሞ በተፈጠሩት ችግሮች የመማር ማስተማር ሂደቱም ተደናቅፎ እንደነበረ ከዛ አካባቢ የሚመጡት መረጃዎች ያመላክታሉ። እና ከዚሁ ጋር በተያያዘ ከንቲባ አዳነች አቤቤ ያሉት ምንድን ነው? እሱ በከተማው ውስጥ ከሌላ ከውጭ የመጡ ቋንቋዎች እነ ግሪክኛ፣ ፈረንሳይ፣ ኢታሊን ጨምሮ የተለያዩ ቻይና፣ አሁን የቻይንኛ ቋንቋ እየተሰጠ ይገኛል እና የተለያዩ ቋንቋዎች እየተሰጡ ባሉበት ሁኔታ የሀገራችንን ቋንቋ ለምን ለዛውም በፊንፊኔ ሰጣችሁ ማለት ይህ ከጥላቻ የመነጨ ነው ብለው የተናገሩበት ሁኔታ አለ። የተጀመረው ስራ እንደሚቀጥልና እንዲሁም ሌሎች ተማሪዎቹ የሌላም ብሔርም ይህንን ብሔር ቋንቋ መማር እንፈልጋለን ብለው ጥያቄን ካስነሱ ሌላን ቋንቋንም ለማስተማር እንደሚሰሩና ወደ 5 የሚጠጉ ቋንቋዎች በተለያዩ ትምህርት ቤቶች ትምህርት እየተሰጠ እንደሆነ የገለጹበት ሁኔታ አለ። እሱን አዳምጠን ነስረዲን ወደ አንተ እንለፍ።
ይሄ በመሆኑ ምክንያት ኦሮሚያ አዲስ አበባ ላይ ያሳደረው የተለየ ተጽዕኖ የለም። በሌላ በኩል ደግሞ በዙሪያ ያሉ ገበሬዎች ትላንትና አዲስ አበባ ከነበረችበት በእጥፍ ስትሰፋ በቦታው ላይ እንደው እንደ አንዳንድ ቤተሰብ እንኳን ብናወራ እንደ እውነተኛ ሚዛናዊ እንደሆነ ሰው ብናወራ፣ ፖለቲካውን ትተነው ብዬ ነው ብናወራ፣ ይሄ በእጥፍ የተሰፋበት ቦታ ቋንቋ አለ፣ ባህል አለ፣ ማንነት አለ። ምንድን ነው ችግሩ? ለምንድን ነው ይህን ያህል ተለጥጦ የፖለቲካ አጀንዳ ሆኖ ለግጭት ምክንያት የሚሆነው? ይህ ማህበረሰብ ትናንት አብሮ አልኖረም? ዛሬስ አብሮ እየኖረ አይደለም? የማን ቋንቋ ማንን ጎዳ? ሰዎች ተጨማሪ ቋንቋ ማወቃቸው ይጠቀሙ ይሆናል እንጂ እንዴት ይጎዳሉ? የተለያየ ቋንቋ ከሚናገር ብሔር ብሔረሰብ የመጣን ሰዎች አለን። አማርኛ መቻላችን ምን ጎዳን? በጣም ነው የተጠቀምነው። ትንሽ እንዲህ አይነት ነገር ሲሰማ ለምን shock ይኮናል? ይሄ በመሆኑ ምክንያትስ ባንዲራን አውርዶ እስከ መርገጥ ድረስ ያስደርሳል? እነኛ አብሮ የሚያድጉ ጨቅላ ህጻናት አእምሮ ውስጥ ምንድን ነው እየጻፍን ያለ ነው?
ይህንን የሚያደርጉ ሰዎች እንዲጠይቁ ነው እንጂ ለምክር ቤቱ አይደለም። ምክር ቤቱ ይህንን አቋም ይዞ
እሺ እንግዲህ ጫልቱ፣ I think ወይዘሮ አዳነች ደግ አድርገዋል። ትክክል ነው የተናገሩት። በዚህ ጉዳይ ላይ ምንም እንትን የምለው ነገር የለም። ግን አንድ ነገር ለማለት ያህል እኔ የኢትዮጵያን ፖለቲካ የሚከታተል፣ በተለይ በመንግስት ስልጣን ውስጥ ብቻ ሳይሆን ውጪም ያሉት ተቃዋሚ የሚባሉት አካላት የዛችን ሀገር ፖለቲካ በመሰረቱ የመፍታት ፍላጎት ካለ እንደዚህ በጣም ግልጽ የሆኑ ሊያከራክሩ ሊያጨቃጭቁ የማይገቡ ጥያቄዎችን እስከዛሬ ማቆየቱ ነው የሚገርመው። 2014 ጀምሮ ነው የኦሮሞ ሕዝብ በተለይ በቅርቡ ከ2014 ጀምሮ የፊንፊኔ ጉዳይ፣ የፊንፊኔ መስፋት ጉዳይ ያስከተለው ጉዳት የኦሮሞ ሕዝብ በተለያየ መልኩ ለዛ ሀገር ሕዝብ አሳውቋል ብዬ አስባለሁ። በተለይ 2014 ላይ ለሀገሪቱ የፖለቲካ አጠቃላይ ለውጥ ምክንያት የሆነው በፊንፊኔ አካባቢ መንግስት ያለመው የ master plan ፕሮጀክት ነው እና ህዝቡ already ከዛ በፊት በፊንፊኔ ከተማ መስፋት ምክንያት የደረሰበት የኢኮኖሚ፣ ባህላዊ፣ የስነ ልቦና ጉዳት ከፍተኛ ነበር እና ከዚህ በኋላ ይሄን አልችልም ብሎ ነው የኦሮሞ ህዝብ ወደ street የወጣው ወይም ደግሞ ወደ ሰልፍ የገባው። ያ ነገር እንግዲህ ሀገሪቱ ውስጥ ያለውን አጠቃላይ ሌላ ችግሮችን የኦሮሞ ህዝብ ያለውን ጥያቄም ጨምሮ የቀጠለው እና እኔ እዛ ላይ ቆሞ ሰው ለምን መረዳት እንደማይችል ነው ግራ የሚገባኝ። የኦሮሞ ህዝብ እዛ ከተማ ላይ ያለው ጥያቄ ምን እንደሆነ፣ ምን አይነት ጉዳት እየደረሰ እንደሆነ፣ ይሄን ጥያቄ ደግሞ suppress በማድረግ፣ በመጨቆን፣ እንደሌለ በማድረግ፣ በማንቋሸሽና በመከልከል የትም ልታደርሺው የምትችይው አይደለም። ጥያቄውን በመመለስ ምናልባት በእነሱ አገላለጽ ጤናማ የሚባል አይነት ግንኙነት የሚባል ነገር አለና እኔ ጤናማ ከሚባለው ግንኙነት በዘለለ በመብት ደረጃ መስተናገድ ያለበት ይመስለኛል። መብት ተከብሮ፣ የዛ አካባቢ ያለው የኦሮሞ ህዝብ መብት ተከብሮ ከአዲስ አበባ ከተማ ነዋሪ ጋራ በሰላም አብሮ መኖር ይችላል። የአንድ ሰው መብት ስለተከበረ ሌላኛው ሰው መብት ወይም ደግሞ ሌላኛው ሰው ጤነኛ ግንኙነት የማይኖርበት ምክንያት ሊኖር አይገባም። ከዛ ውጭ ያለው ነገር ህግ ማስከበር ነው ሊመጣ የሚገባው። ስለ ትምህርት ቤቶች ስንመጣ ስናይ የነበረው ነገር አለ። እንግዲህ መንግስት በራሱ ምክንያት ሊሆን ይችላል ዝም ያለው፣ ግን ጫልቱ እኛም ስናስተላልፍ እንደነበረው በተለያዩ ቪዲዮዎች ላይ እንደተመለከትነው ትምህርት ቤቶች ውስጥ ባንዲራ ወርዶ ባንዲራ መርገጥ፣ መምህራንና ተማሪ ላይ ጉዳት ማድረስ ነበረ እነኚህ ኃይሎች ሲያደርጉ የነበሩትና በዚህ ደረጃ ባለመብቱ መብቱን ተነጥቆ ፈርቶ ተሸማቆ ሌላው ጉዳት እያደረሰ like ሌላውን ነገር መረዳትና ጤናማ ግንኙነት ምናምን የሚባሉት የ political correctness፣ የፖለቲካ ፍላጎት ያለው smooth የሆነ አግባብን ስታስቢ፣ ለምሳሌ ፊንፊኔ በሰፋች ቁጥር ወይ አዲስ አበባ በሰፋች ቁጥር የኦሮሞን ሕዝብ እየገፋች ነው የሚለውን ነገር የማይረዳ ሰው የተገፋው ሰውዬ በአፉ በቋንቋው ይማር ሲባል አይ መማር የለበትም ብሎ ትምህርት ቤት ገብቶ እንደዛ አይነት ጥቃት ማድረሱ በፍጹም tolerate ሊደረግ የሚገባ፣ ይሄ በእንትን ቃል ሊገለጽ የሚችል አይደለም። ሰላማዊ ግንኙነት፣ ጤናማ ግንኙነት የምትዩ ሳይሆን መንግስት ሕግ በማስከበር ደረጃ እርምጃዎች ወስዶ ሊያስተካክላቸው የሚገባ በፍጹም ትክክልም ያልሆኑ፣ ምክንያቱም አንቺ መብትሽን መጠየቅ ነው እንጂ የሌላ ሰው መብት ለምን ተከበረ የሚል ጥያቄ ማንሳት እንዴት ትክክል ሊሆን ይችላል? የሌላ ሰው መብት እንዴት ተከበረ ብቻ ሳይሆን ትምህርት ቤቶች ውስጥ ገብተሽ በጣም ትክክል ባልሆነ ሁኔታ violence፣ ትምህርት ባንዲራ ማውረድ፣ ባንዲራ መርገጥ፣ እነኛ አይነት ነገሮች፣ ባንዲራ አነሰም አደገም የህዝብ ምልክት ነው። ህዝብ ለዛ ባንዲራ ክብር አለው እና ባንዲራውን ስትረግጪ ለምን እንደምትረግጪ ታውቂያለሽ። ባንዲራው ምን ትርጉም እንዳለው ታውቂያለሽ። እና በዛ ደረጃ እንደዛ አይነት እርምጃዎች ሲወሰዱ ተገቢ የሆነ እርምጃ፣ ተገቢ ህግ የማስከበር እርምጃ ሊወሰድ ይገባል ነው። እንግዲህ ይቀጥላል ብሏል ከተማው። ይቀጥላል ሲል ደግሞ ምናልባት እንደዚህ አይነት ህገወጥ የሆኑ አጸያፊ ድርጊቶችንም በህግ ማስከበሩ ዘርፍ እርምጃ እየወሰዱ ነው ወይዘሮ አዳነች እንደሚያስተካክሉ ተስፋ እናደርጋለን። እዚህ ላይ የምትጨምሪው ነገር ከሌለሽ ወደ ሶስተኛው አጀንዳ ብናልፍ ጫልቱ። ጫልቱ፣ እንግዲህ ወደ ሶስተኛው አጀንዳችን ስናልፍ የዓለም አትሌቲክስ ሻምፒዮና ከተጀመረ ዛሬ ስድስተኛ ቀኑን ይዟል። ኢትዮጵያ በጣም ጥሩ የሚባል ውጤትን እያገኘች ትገኛለች። እኛ ይሄ ፕሮግራም እስከቀረጽንበት ሰዓት ድረስ ኢትዮጵያ ሶስት ወርቅ ሶስት የብር ሜዳሊያ አሸናፊ ሆናለች። ውድድሩ እጅግ በጣም ትልቅ ውድድር ነው። ትልቅ መድረክ ነው። ወደ 1972 ገደማ አትሌቶች ከዓለም ላይ የሚገኙበት ውድድር ነው። ወደ 152 አካባቢ ሀገራት ይወዳደራሉ። በ42 ዘርፍ ውድድሮች ይደረጋሉ። ብዙ ሀገራት ውጤታማ ይሆናሉ። እንዲሁም ብዙ ሀገሮች ያለ ውጤት ነው የሚገቡት። ኢትዮጵያ በሩጫ በተለይ የበቆጂ የአሰላ ልጆች፣ የኦሮሚያ ልጆች ብዙውን ጊዜ ኢትዮጵያን ያኮሯት ነበረ። ዘንድሮም እንግዲህ በውድድሩ ላይ ብዙ ሰዎች፣ ብዙ የኢትዮጵያ አትሌቶች ውጤትን አስገኝተዋል። በማራቶን፣ በሴት ማራቶን፣ በወንድ ማራቶን እንዲሁም በወንድ 10,000 እና በ3,000 በሴቶችና በወንዶች ውጤቶች ተመዝግበዋል። እስቲ ከአንቺ ልጀምር። ውጤቱን ተከትሎ የተለያዩ ሰዎች የተለያዩ ሀሳብ አስተያየት እየሰጡ ነው። እስቲ
ያው እንግዲህ ወደ አስተያየት ሀሳቡ ከማለፌ በፊት ለመላው ኢትዮጵያኖች በተገኘው ድል እንኳን ደስ አላችሁ ለማለት ወዳለሁኝ። እንግዲህ ደስታው ይሄ ፌሽታው ርቆን ነበር። በጣም በርካታ ጊዜያቶችን አስቆጥረናል። ኢትዮጵያኖች በአትሌቲክስ ዘርፉ ላይ መወዳደር አቆሙስ እንዴ እስክትል ድረስ እና በተለይም ደግሞ ከሀገር ስትወጣ ከኢትዮጵያዊ ነኝ ስትል የነ ጥሩነሽ ሀገር የነ ደራርቱ ሀገር የምትባልበት ሁኔታ አለ እና ያንን ስትሰማ ደስ ይልሃል። እና ለአመታት ያ ደስታ ወይም ደግሞ ኢትዮጵያ በየጊዜው ሩጫ ውድድር ሲኖር አትሌቲክስ መድረኩ ላይ በርካታ ወርቆችን፣ ብሮችን፣ ነሐሶችን ለሀገሯ የምታገኝበት መድረክ ነው እና ስፖርት ሲነሳ ያው ከአትሌቲክሱ ውጪ ብዙም ኢትዮጵያኖች አንታወቅም እና ያ ደስታ ዳግም መምጣቱ፣ ያ ማሸነፍ ስሜቱ ዳግም መምጣቱ ስታይ በጣም ያኮራል፣ ያስደስታል። ከዚህ ቀደም የነበረውን የነ ደራርቱን ጊዜ ማስታወስ ትችላለህ። የነ ኃይሌ ገብረስላሴን ጊዜ፣ የነ ቀነኒሳን፣ የነ ጥሩነሽን ያንን ጊዜ ወደኋላ ሄደን እንድንመለከት ያደርጋል እና በበርካታው ኢትዮጵያኖች ዘንድ ሳምንቱ የደስታ ጊዜ ነበረ። ሀገራችን ምንም ጦርነት ውስጥ ብትኖር በስፖርቱ ዘርፍ ደግሞ እየተገኘ ያለው ውጤት በጣም አስደሳች ነው። በማህበራዊ ሚዲያዎች ላይ ደግሞ መነጋገሪያ የሆነው ጉዳይ ቢኖር የደራርቱ ጉዳይ ነው። ሯጮች እንግዲህ አሸንፈው ሲመጡ ዝቅ ብላ ጫማቸውን ማሰራቸውን እስከ ማሰር፣ ውድድሩ ሊጠናቀቅ ሲል ያለውን ስሜት ታውቀዋለህ እና እዛ አካባቢ ወይም ደግሞ እዛ ውድድር ላይ የተገኙት የአትሌቲክሱ ቤተሰቦች ማለት ነው ሲያለቅሱ ታያለህ እና ስሜቱን ይገባል። ደራርቱ በሩጫ ውስጥ ስለነበረች ስሜቱን ታውቀዋለች እና ዛሬ ላይ ደግሞ በአመራርነት ደረጃ ላይ ሆና ሌሎቹ ከሷ በታች ያሉት ወጣቶች እዛ መድረክ ላይ ሲሮጡ ስታይ የሚሰማት ስሜት አለው እና እኛም ያንን ስሜት እንጋራዋለን። ስለ ደራርቱ እናትነት፣ መልካምነት በጣም የተለያዩ አይነት ውዳሴ ያላቸው ቃላቶች በማህበራዊ ሚዲያ ገጾች ላይ ሲዘዋወሩ የነበረበት ሁኔታ አለ። ሌላው ደግሞ ምንድነው እሱ በተለይም በዚህኛው ሻምፒዮና ላይ ለየት የሚያደርገው ሌላ ጊዜ ከበቆጂ የበቆጂ ምድር ያፈራቻቸው አትሌቶች ናቸው ለኢትዮጵያ ለሀገራችን ብዙ ውጤቶችን የሚያስመዘግቡት። አሁን ላይ ግን ወይም ደግሞ በዚህኛው 18ኛው ሻምፒዮናን ጨምሮ ባለፉት ዓመታት በነበሩት ውድድሮች ማለት ነው ከሰሜኑ የሀገራችን ክፍል የተወለዱት የትግራይ ተወላጆች ለሀገራችን ኢትዮጵያ ወርቅ ያስገኙበት ሁኔታ አለ እና እንግዲህ ትግራይ አካባቢ ያለውን ጦርነት ታውቃለህ። ቤተሰቦቻቸው ምንም አይነት አስከፊ አይነት ሁኔታ ውስጥ የሚኖሩ፣ ምንም አይነት ከቤተሰቦቻቸው ጋር ቢቆራረጡም ሀገር ሀገር ናትና ለሀገር ያመጡትን ውጤት ስታይ ያኮራል፣ ያስደስታል። በበርካታው የማህበራዊ ሚዲያ ተጠቃሚዎች ዘንድም እየተወራ እየተነገረ ያለው ይህ ነው። ይህንን ፕሮግራም እስካጠናቀርንበት ጊዜ ድረስም ከዓለም ኢትዮጵያ የሁለተኛ ደረጃ ላይ እንደምትገኝና አንደኛ ደረጃ ላይ አሜሪካን እንዳለች ነው፣ በስድስት ወርቆች ማለት ነው። አንደኛ ላይ ዩናይትድ ስቴትስ አለች፣ ኢትዮጵያ ሁለተኛ ላይ ናት፣ ኬንያ ሶስተኛ፣ ጃማይካ አራተኛ፣ ፖላንድ አምስተኛ እያለ እንደዛ ይቀጥላል። አሜሪካ ኢትዮጵያ ሶስት ወርቅና ሶስት ነሐስን አግኝታለች። ይህንን ፕሮግራም እስካዘጋጀንበት ጊዜ ማለት ነው። ከዓለም ሁለተኛውን ደረጃ ይዛለች። ይህንን ይመስላል ነስረዲን።
አዎ እውነት ነው። እንግዲህ ሩጫ ከኢትዮጵያ ጋር ከፍተኛ የሆነ ትስስር አለው። በአፍሪካ Ethiopians pioneers ነን። በተለይ ከታላቁ ሯጭ አበበ ቢቂላ ጀምሮ እስከ አሁን ድረስ ብዙ ታሪኮች ተሰርተዋል። አበበ ቢቂላ፣ ደራርቱ ቱሉ፣ ፋጡማ ሮባ በአፍሪካ ተሰርተው የማይታወቁ፣ በጥቁር አርቲስቶች ተሰርተው የማይታወቁ ገድሎችን በዓለም ሻምፒዮናና ኦሎምፒክ የሰሩ አትሌቶች ናቸው። ከዛም በኋላ እነ ኃይሌ ገብረስላሴ፣ እነ ቀነኒሳ በቀለ እንዲሁም ሌሎች ብዙ ታሪክን ሰርተዋል። በዚህ ሻምፒዮና አንቺ እንዳልሽው እንግዲህ የደራርቱ ቱሉ የአመራር ብቃት በከፍተኛ ደረጃ የተሞገሰበት ነው። በዋናነት ውጤቱ አንቺ እንዳልሽው ርቆን ነበር። በተለይ ደራርቱ ይህንን የኢትዮጵያ አትሌቲክስ ፌዴሬሽን መምራት ከጀመረች በኋላ ውጤቶች ወደ ኢትዮጵያ የተመለሱበት አንዱ ማሳያ ተደርጎ እየተነሳ ይገኛል። ደራርቱ ቱሉ በተለይም ደግሞ ለትግራይ አትሌቶች ያደረገችው ድጋፍ ብዙዎች እያነሱት ይገኛሉ። ለተሰንበት ከዚህ በፊትም አንድ ውድድር ላይ ለመሳተፍ ስትል አንዳንድ ችግሮች በኤርፖርት አካባቢ ገጥሟት እንደነበርና ደራርቱ ቱሉ ከፍተኛ ግፊት አድርጋ ያ ነገር እንዲሳካላት እንዳደረገች፣ አሁንም ከአትሌቶቹ ጎን ሆና የሞራል እንዲሁም የአጠቃላይ የምክር የአመራር ችሎታዋ እጅግ በጣም ድንቅ ነው ተብሎላታል። የተለያዩ ፎቶዎች ከውድድር አምባው share እየተደረጉ ይገኛል። እንግዲህ ይሄ ደስ የሚለው የውድድሩ ገጽታ ነው ጫልቱ። በሌላ በኩል ደግሞ በማራቶን በተለይ ደግሞ የትግራይ አትሌቶች ማሸነፋቸውን ተከትሎ የተለያዩ ሰዎች በማህበራዊ ሚዲያ ላይ ትግራይ ውስጥ ያለውን ሁኔታ እያነሱ ሀሳብ እየሰጡ ያሉበት ሁኔታ ነው ያለው። የትግራይ ልጆች የኢትዮጵያን ባንዲራ በዚህ ደረጃ ከፍ ማድረጋቸው የተዘበራረቀ ስሜትን የፈጠረባቸውን ሰዎች ተመልክተናል። በተለይም ደግሞ በማራቶን ያሸነፈችዋ አትሌት ጎይቶም ቤተሰቦቼ በዚህ ሩጫ እነሱም ደስተኛ ቢሆኑ፣ ይህንን ውጤት አይተው ቢደሰቱ በጣም ደስ ይለኝ ነበረ ስትል የተናገረችው ነገር አለ። በኢትዮጵያም ሰላም እንዲሰፍን ምኞቷን እና ፍላጎቷን ገልጻለች። አትሌት ጎይቶም መንገድ ዝግ እንደነበረ አንስታ በተለይ የዛሬ ዓመት በዚህ ሰዓት ላይ የነበርኩበት ሁኔታ እጅግ በጣም አስፈሪና አስቸጋሪ ነበር። አሁን ላይ መንገድ ተከፍቶ ነው እንደ አጋጣሚ እድለኛ ሆኜ በዚህ ውድድር ላይ መሳተፍ የቻልኩት ነው ያለችው። እውነቱን ለመናገር ትግራይ ያለችበት ሁኔታ ሁላችንም እናውቃለን። ስሜት የሚነካ የሚኮረኩር ነገር አለው። ብዙዎች በንዴትም ሌሎችም ደግሞ ክስተቱን እንደ reflection point ወይም ደግሞ ሀሳብ የመቀያየሪያ አጋጣሚም አድርገውት ተመልክተናል። ጥሩ ስሜትን ፈጥሯል። በአጠቃላይ ጫልቱ።
አሁን እንግዲህ እኛም በድጋሚ ለመላው ኢትዮጵያውያን እንኳን ደስ አላችሁ ለማለት እንወዳለን። በቀጣዩ ጊዜያቶችም ያሉት የውድድር መድረኮች ላይ ወርቁንም ነሐሱንም እናገኛለን ብለን ተስፋ እናደርጋለን። ለዛሬው የነበረን ፕሮግራም እዚህ ላይ ብናጠቃልል ደስ ይለኛል። ነስረዲን።
እሺ ጫልቱ፣ የዛሬውን ፕሮግራማችንን በዚሁ እንጨርስ። እንግዲህ በዛሬው ፕሮግራማችን ሶስት ጉዳዮችን አንስተን ተወያይተናል። በአንደኛ ደረጃ በኢትዮጵያ የቀጠለው ጦርነትና አለ የተባለው የሰላም ተስፋ ምንን ይመስላል? በተለይስ መንግስት ከኦሮሞ ነጻነት ሰራዊት ጋር አልደራደርም ማለቱ በኢትዮጵያ ሰላም ላይ ምን አይነት ትርጉም ይኖረዋል? በአንደኛ ደረጃ የተመለከትነው ጉዳያችን ነው። በሁለተኛ ደረጃ በፊንፊኔ ከተማ ከንቲባ ወይዘሮ አዳነች አቤቤ በተለይም በአፋን ኦሮሞ የሚሰጡ ትምህርት ቤቶች ላይ የሰጠችውን ሀሳብና በፊንፊኔ የወሰን ጉዳይ ላይ የሰጠችውን ሀሳብ መነሻ አድርገን ውይይት አድርገናል። በሶስተኛ ደረጃ የኢትዮጵያ አትሌቶች በዓለም የአትሌቶች ቻምፒዮና እያስገኙ ያሉትን ውጤት ምክንያት አግኝተን አድርገን ምን አይነት መንፈስ ምን አይነት ድባብስ ፈጥሯል የሚሉትን ነጥቦች አንስተን ተወያይተናል። አድማጭ ተመልካዮቻችን ከፕሮግራማችን ቁም ነገር እንደሸመታችሁ ተስፋ እናደርጋለን። እንግዲህ ጫልቱ፣ ፕሮግራማችንን በዚሁ እንዘጋለን። አብዲ ጀማል በ editing ና በ directing ኡ በኩል አብሮን ቆይታ አድርጓል። ሳምንት በተመሳሳይ ፕሮግራም በዚሁ ሰዓት ላይ የምንገናኝ ይሆናል። እስከዛ ቸር እንሰንብት።